በመብርሃን ኧረ በእናትህ ዝም በል እስኪ። ምን አይነት ሰው ነህ? በጌታ ስም ዝም ብለን እኮ ስናዳምጥ እውነት ስለሆነ ምናምን አይደለም፣ ግን በዚህ ውስጥ ሰው ምንነትህንም ይረዳ። አንድ አለማወቅም፣ ሁለት።
እኔ በጣም እያወቃችሁ ራስ ላይ እንደዚህ ማድረግ በጣም ተገቢ አይደለም። Born again።
ይቅርታ። አሁን እሺ፣ ስለዚህ 15 ላይ እስከ 15 በቃ አምነዋል፣ ድነትን አግኝተዋል።
እየሰበከው ነው እስከታች፣ ይሄው እስከታች ድረስ 16 ቆርጠህ ለአንተ ስጋ ቤት ይመስል ይኸውልህ አልጫው ከጾመው አድርገህ አታቅርብ። እታች እላይ ጀምረህ እስከታች ይናገራል።
እሺ እሰይ ከተናገረልን ደስ ነው የሚለን። እሺ ስለዚህ እስከ 15 ማለት ባየና በሰማው በሰው ሁሉ ፊት ምስክር ትሆናለህ ሲለው አምኗል አለ። ካመነ ደግሞ ያ ድህነቱን አግኝቷል፣ የኃጢአት ስርየት አግኝቷል አለ። 16 እንዲህ ይላል፣ አሁንስ ለምን ትዘገያለህ? ማን ያለው ይሄንን?
ቀጥል።
ማን ያለው?
ጨርስ።
ሐናንያ አደለ?
አዎ።
አሁንስ ለምን
ሐናንያ የሚል የት አለ? አንተ እዚህ ጋር
ከሐናንያ ጋር ነው እያወሩ የነበሩት። ለዛ ነው።
የት አለ? እላይ ቀጥል ቀጥል።
እ? እሺ ይቅርታ። እሺ 16 ላይ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ አለው። ምን በልና ከኃጢአትህ ታጠብ አለው?
ስሙን እየጠራህ አለ።
ስሙን እየጠራ አዎ፣ ከኃጢአትም ታጠብ አለው።
ተጠመቅ። አዎ።
ስለዚህ እስኪጠመቅ ድረስ የኃጢአት ስርየት ወይ ደግሞ የኃጢአት መታጠብ አላገኘም ማለት ነው።
አይ ስምህን እየጠራህ ነው ያለው።
አይደለም። የጠየቅኩት ጥያቄ ምንድን ነው? እስኪጠመቅ ድረስ የኃጢአት መታጠብን አላገኘም ማለት ነው።
ከኃጢአትም ታጠብ።
ስለዚህ ጥያቄ
አሁን በኃጢአቱ የተሰረየው በምን ነው?
አይደለም። ቆይ እሱን እመጣልሃለሁ። የጠየቅኩት ጥያቄ ምንድን ነው? እስኪጠመቅ ድረስ ከኃጢአቱ አልታጠበም ማለት ነው።
ንገረኛ። ይኸው እኮ አንተ አነበበው።
አይ አይደለም፣ ጥያቄ ነው እየጠየቅኩ ያለሁት። እኔ ምኑን ነገርኩ?
እሺ።
ጥያቄው ምንድን ነው? እስኪጠመቅ ድረስ ከኃጢአቱ አልታጠበም ማለት ነው አይደል?
Okay፣ ይሄ ነው ጥያቄ።
አይደለ?
ይኸው እየተናገረ ያለው አንድ እንትኑ ከ15 ከ14 ጀምሮ፣ I think ከ12 ጀምሮ እስከ መጨረሻው እስከ 16 ድረስ ሐናንያ ጋር ነው የሚያወሩት።
አዎ ወይ አይ በል። ጥያቄ ምንድን ነው? ጥያቄ ምንድን ነው? የኔ ጥያቄ ድገመው እስኪ።
ከኃጢአቱ አልነጻም ነበር እስኪጠመቅ ድረስ ነው ያልከው።
አይ ነስቷል ከሆነ ማስረጃ፣ አልነጻም ከሆነ ንገረኝ።
ቆይ እንጂ አንዴ እስኪ አዳምጠኝ፣ አንዴ አዳምጠኝ። መጽሐፉ እኮ የተያያዘውን አንዱን አረፍተ ነገር ቆራርጠህ ነው አሁን አንተ። ይሄው እኔ ከ12 ጀምሮ እስከ 16 ሐናንያ ነው ሲያወራ የነበረው።
አይ፣ እሺ በቃ ልቀይርልህ። ይህንኑ ጥያቄ በሌላ ጥያቄ ልጠይቅህ።
ቅድም
ከኃጢአትህ በቃ በእናትህ አንዴ ከኃጢአትህ ለመታጠብ ምን አድርግ አለው? እሺ።
ተነሳና ስሙን እየጠራህ ተጠመቅ።
እኮ ምን አድርግ አለው? ከኃጢአትህ ለመታጠብ
ስሙን እየጠራህ።
ስሙን እየጠራ ምን አድርግ አለው?
ተጠመቅ።
ተጠመቅ ያለው ለምንድን ነው?
ስሙን እየጠራህ አለና ተጠመቅ።
እኮ ተጠመቅ ያለው ለምንድን ነው?
ከኃጢአትህ ታጠብ።
እኮ አዎ፣ ከኃጢአቱ እንዲታጠብ ነው አደለ? ስሙን እየጠራ ተጠመቅ ያለው።
እንደዚህ ቆይ፣ እንደዚህ ቆራርጠህ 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 አይደለም።
አልቆራረጥኩትም።
አሁን እኔ የጠየቅኩህ
አንዴ አንዴ Born again ይኸውልህ፣
ናታኒም ቆይ ይቅርታ፣ Born again በጣም ይሄ በጣም አሁንም ምነግር ደግሜ silly ነገር ነው እየሰራህ ያለው። እግዚአብሔር ምስክሬ ነው ምልህ ቀጥታ እያነበብክ ነው አይደለ የሚለው። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ አለው። ከኃጢአት ለመታጠብ መጠመቅ አለበት። ከዛ በፊት ከኃጢአት አልነጻም ነበር ማለት ነው። በቃ እኮ ይሄ ነው interpretation ኑ። ሌላ ትርጉም ካለው እስቲ አሁን የዚችን ቦታ ትርጓሜ ንገረን።
እሺ በቃ እኔ ልናገር።
አንተ ለምን ትደርቃለህ?
እኔ ልናገር። እሺ፣ አሁን mute አድርጉና እሺ፣ እኔን ደግሞ ስሙ። እኔ ሲጀመር እዚህ መጽሐፍ ላይ የሚያወራው ሐናንያ ቆይ እንጂ።
አይ መጀመሪያ መልስልን። ቆይ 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 ቆይ፣ ሜሪ ስላለች አንለቅህም። መጀመሪያ ተጠመቅ ያለው ከኃጢአቱ
መች ልቀቀኝ አሉ። ተው እንጂ ላውራ እንጂ።
ቆይ እሺ፣ ታወራለህ። ጌታን ይሄው ይሄን አሁን ይሄን
በቃ እኔ አሁን ይሄንን ጠየቀኝ። በቃ mute አድርገው። እሺ።
ይሄንን መልስ መልስ። ከዚህ ወዴት
እኮ ልመልስ ነው። በጥምቀት ነው ኃጢአቱ የነጻው የምትሉ ከሆነ ይሄን ላውራ።
አይ አይደለም አይደለም፣ ጥያቄ ልድገምልህ። እንደሱ አይደለም የጠየቅኩ።
እኔ ላውራ አይደለም ላውራ እኔ ፍቀድልኝ።
ከኃጢአት ቆይ አይደለም፣ እኔ ልጠይቅህ፣ ጥያቄውን ልድገምልህ፣ ጥያቄውን ልድገምልህ። ስሙን እየጠራ ተጠመቅ የተባለው ለምንድን ነው?
ስሙን እየጠራ ተጠመቅ ከኃጢአትም ትነጻለህ አለ።
አይደለም፣ ጥያቄ ቀጥታ ነው። Clear ጥያቄ ነው የጠየቅኩ። ስሙን እየጠራ ተጠመቅ የተባለው ቅዱስ ጳውሎስ ለምንድን ነው?
ሐናንያ አወራው ጨረሰ። ከዛ በኋላ ለምን ትዘገያለህ? ተነሳ፣ ስሙን እየጠራህ ተጠመቅ ከኃጢአትም ትነጻለህ አለው ይላል።
እሰይ፣ ካነበብከው ጥሩ። አሁን ወደ ጥያቄ ሂድና መልስ።
ስለዚህ አሁን እኔ ልመልስ፣ አንተ mute አድርግ።
እሺ፣ ጥያቄ ምንድን ነው? ስሙን እየጠራ ተጠመቅ ያለው ለምንድን ነው? መልስ።
እኮ mute አድርገው እንጂና አንተ እኮ አንተ እኮ እኔ ምልህን በእኔ በምልህ ሂድልኝና እኔ መልስልኝ ከሆነ እኔ mute አድርገኝና አንተ አውራ።
አይ፣ አጭር መልስ ነው። መልስ።
እኔ ግን ጠይቀኸኝ መልሰህ ታወራለህ። እንዴት ላድርግ?
መልስ መልስ። ይኸው ይስሙ፣ ሰባት መቶ ሰዎች ይስሙ።
በቃ አንተ ደግሞ ማስረጃ ታመጣልኛለህ። አሁን እኔ ማስረጃ እያመጣሁኝ ሁለት ክፍል
ይሄንን ብቻ መልስ። Born again ወደ ማስረጃው ትሄዳለህ። በመድኃኔዓለም ልለምን፣ አረ በእግዚአብሔር ይዤካለሁ።
እሺ በቃ mute አድርጊ።
ይሄንን የጠየቀህን ጥያቄ ቀጥታ መልስ። እኔ mute አደርጋለሁ። በቃ ማንም አይከፍትም።
እሺ እህቴ፣ እሺ እህቴ፣ እሺ thank you፣ ተባረኪ። እንዲያው እኔንም okay። የመጀመሪያው የኃጢአት ስርየት የሚገኘው ስሙ ላይ ነው። ሲጀመር
አረ Born again አረ
አትሳቅ፣ አትሳቅ።
ኧረ በእመቤቴ በቃ።
ኧረ በጌታ።
ችግር የለም ሳቁና ጨርሱ። አይደለም ሁለት ቦታ ይሄው።
ያቺን ድምፅ አንዴ ክፈታት ሲናቱ ካለች። ኧረ በእመቤቴ በቃ የሚለውን ነገር ምን ሆነ ነው በጌታ ስም?
ይሄ ፖለቲካ እኮ ችግር የለውም። ፖለቲካ መስራት ትችላላችሁ።
ቆይ እስኪ በመብርሃን ኧረ በእናትህ ዝም በል እስኪ። ምን አይነት ሰው ነህ? በጌታ ስም እንዴ! ይህንን ለመረዳት እኮ ትልቅ ሰው ራሱ መሆን እኮ አይጠበቅም። አማርኛ ላይ ነው እየተወራ ያለው። እንዳከፍት በእናትህ አስወርድሃለሁ። እንዴ ይሄ እኮ ለሰው ንቀት እኮ ነው።
ማውረድ ትችላለህ።
ደጋግሞ ይጠይቃል። ዝም ብለን እኮ ስናዳምጥ እውነት ስለሆነ ምናምን አይደለም፣ ግን በዚህ ውስጥ ሰው ምንነትህንም ይረዳ አንድ፣ አለማወቅም ሁለት። ያንተ ግን ከዛም አለፈ። አያውቅም ለመባል ራሱ እኮ ትንሽ ማወቅ አለብህ አንተ። እንዴ ምኑ ጋር ተጋጨበት መሰላችሁ? አሁን እንዲህ የሚርመጠመጠው ለምን መሰላችሁ? አዎ አምኗል አለ። የኃጢአት ስርየት አገኘ ወይ ሲባል አዎ አለ። ምክንያቱም ባመነ ቅጽበት የኃጢአት ስርየት ያገኛል የሚል ትምህርት ስላለው ያን እንዳይፈርስበት አዎ የኃጢአት ስርየት አግኝቷል አለ። እዚህ ጋር ግን ምንድን ነው የሚለው ክፍሉ? ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጥበሃል ሳይሆን ታጠብ ነው ያለው። የሚመጣ ጊዜ ነው እንጂ አላፊ ጊዜ አላደረገውም። የኃጢአት ስርየቱ ማለት ነው። ስለዚህ ከዛኛው ጋር ስለሚጋጭበት መርመጥመጥ በጌታ ስም በጣም ነው የሚያስጠላው። እግዚአብሔርን በእንደዚህ አይነት እንትን መወያየት በጣም ነው የሚያደክመው።
የዋ የቅድሙ
እኔ ፕሮቴስታንቶች ከዚህ ብትማሩ የሆነ ነገር እንትን ብትሉ ጥሩ ነው።
ተመሳሳይ ነው በነገራችን ላይ። ማለት በዚህ ልክ against፣ አሁን እርግጠኛ ነኝ against Bible ብሎ እንዳይመጣ፣ against Bible ጥቅስ እንዳይልም እያወቀ እንደዚህ በዚህ ልክ born again እኔ ቅድም በነገራችን ላይ በምንነጋገርበት ቆይ አንዴ born አንዴ
ቆይ አንዴ፣ አይ እንትን መኩዬ ትቀጥላለህ። Mute እንዳታደርገው መኩ። ቆይ የሆነ ነገር ልናገር። አይ mute እንዳታደርገው ትቀጥላለህ። የሆነ ነገር እኔ ነኝ ያስገባው born again ምን ልልህ ነው፣ ቅድም ጮሄ ባለው ምናምን እና በጣም ይቅርታ ሁላችንም እዚህ ውስጥ የማይሆን ነገር ከተናገርን ምናምን በጣም ይቅርታ። ያው ውይይት ላይ ምናምን አንዳንዴ ያጋጥማል እና ካስቀየምን ካስከፋን ምናምን በጣም ይቅርታ። ለዛ ነው ያስገባሁት። ከልብ ሆነ ነገሮችን ለመስማት ሞክር። ቀጥል መኩ።
አዎ፣ እሺ፣ ይታያል። ቅድም ሮሜ ምዕራፍ 6ን አብረን ስናወራ መጀመሪያ ማለት ነው ሰው በምንድን ነው የሚሞተው ብዬ ጠይቄያለሁ። አዎ በጥምቀት ብሎ አምኖ ነው። በነገራችን ላይ የሞተ ስለ ኃጢአቱ ጸድቀዋል የሚለውን ሳነሳለት Of course የሚለው በቃ ተማምነን ነው ወደ ህፃናት እንኳ ሄድ ነው ማለት ነው። ያንን ሁሉ ካለ ከዛ ወደ ሁለተኛ ስንመጣ ደግሞ still የሐዋርያ ስራ ምዕራፍ 9 ላይ ያለው ጳውሎስ እየጸለየ ነው። ጌታ ካገኘ በኋላ ነው ጸሎቱን እያቀረበ ያለው። ጸሎቱን እያቀረበ ያለው ምን ካደረገ በኋላ? ጌታን ካገኘ በኋላ። በዛ ሰዓት አምኗል። ጸሎቱ አይ ማመኑና አለማመኑን አላውቅም። እኔ በጣም እያወቃችሁ ራስ ላይ እንደዚህ ማድረግ በጣም ተገቢ አይደለም። Born again ለማንኛውም ማለት ለቃሉ ታመን መታመን
እሺ፣ አንድ ቃል እንድናገር ትፈቅዱልኛላችሁ? ለምን አንደኛ ዋናው ነጥብ ለቃሉ ሳይሆን እናንተ ናችሁ ያልታመናችሁ። ቃሉን መናገር ስጀምር ለምንድን ነው ያስወረዳችሁ?
የቱን ቃል ነው መናገር የጀመርከውን ነው?
አልታመን አልክ። የተጠየቅከውን እየመለስክ ስላልሆነ ነው ያስወረድን።
ኢዮብ ለምን ነው ኢዮብ ለምን ነው
እሺ እሰማለሁ።
I think ኢዮባ
አሁንም አዳምጥ፣ ተረጋጋ።
ሜሪ ትንሽ ታውራ እስኪ።
ወይ አልሰማም።
ምናልባት የሆነ አይ ይሰማል፣ የሆነ እንትን እያላት ነው መሰለኝ እንዳያስወርደን አለሽ ሜሪ?
Okay network። እሺ።
በቃ አይ ቀጥል ኢዮባ፣ ከወረድንም በቃ እንትን ይላል። እምቢ ብሏታል መሰለኝ።
እሺ፣ እኔ ያስወረድኩ ደጋግሞ እየጠየቀ ጥያቄውን ከመመለስ ይልቅ ያልተጠየቅከውን ስትሽከረከር በጣም በተደጋጋሚ ስላሰለቸህን ለዛ ነው ያስወረድኩ እንጂ ምንም የምትመልሰው ነገር የሚያስፈራ ምናምን ነገር ሆኖ አይደለም። እሺ መቀጠል ትችላለህ። አሁን ልትመልስ ከሆነ እንሰማሃለን።
እሺ እሺ፣ እናንተ አሁን እናንተ የምትሉት ሀሳብ እኔም ገብቶኛል። አሁን ቅድም ወርጄ እያለ ታዴ እያወራ የነበረው ጳውሎስ እንትን ገና እየጸለየ ነበር ብሎ ሲል ታደርገው ዘንድ የሚገባህን ያሳዩ ዘንድ ብሎ ሲለው
እሰማለሁ guys፣ ቀጥል ብዬ ነበር።
አዎ እየቀጠል ነው እኮ እኔ እሰማለሁ አይደል? ስለዚህ
የ born again አይሰማም? ቆይ እስኪ አንዴ።
እሰማለሁ፣ እየሰማሁ ነው እኮ እኔ እያወራሁ ነው።
አይ አንተን አይደለም born again፣ ቆይ የኢዮባን ነው ያልኩህ።
እሺ።
ኢዮባ አለ? Okay፣ የእሱም ኔትወርክ አስቸግሮታል። እሺ አሁን ቀጥል። እሺ ወደ መልሱ።
እሺ ቅድም ወርጄ እያለ እንዲህ ብሎ እንደዚህ እያለ ነበረ። Anyway እኔ ማስረጃ ላቅርብ። አንደኛ ሐናንያ ጋር ሲያወሩ አውርቶ ሐናንያ ሊለው የሚገባውን መልእክት ለጳውሎስ ከነገረው በኋላ መጨረሻ ላይ እንደሚሸከም የአባቶችን አምላክ ፈቃድ ታውቅ ዘንድ ጻድቁ ላይ ታይ ዘንድ ከአፉም ድምፁን ትሰማ ዘንድ አስቀድሞ መርጦሃል ብሎ ካየኸውና ከሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ እያለ እየነገረው ነው። አሁንም ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ አለው። ስሙን እየጠራ ሲል በማቴዎስ 24 እና በሐዋርያት ሥራ ምዕራፍ 10 ላይ ስሙ የኃጢአት ስርየትና ንስሐ አለበት ይላል። ኢየሱስ ክርስቶስ ስም ይህንን ላንብበው ከፈቀዳችሁልኝ። ቅድም ቆርኔሌዎስ ካላችሁ
አንዴ አንዴ
እሺ እሱን ከማንበብ በፊት እሱን ከማንበብ በፊት born again አንዴ
ላንብብ አንዴ ፈቅዳችሁልኝ የለ ለምን ትከለክሉኛላችሁ?
ታነባለህ።
ቆይ እሺ ልጨርስ ልጨርስ፣ አትግቡብኝ።
ታነባለህ፣ አልተከለከልክም። አሁንም ከማንበብ በፊት ነው ያልኩ። ቆይ አንዴ ከማንበብ በፊት አልኩ እንጂ አታነብም አላልኩም። አሁንም እያዳመጥክ እንትን በል። ውስጥ ላለው ጩኸት መልስ አትስጥ። ስሙን ከመጥራቱ በፊት ባመነ ቅጽበት የኃጢአት ስርየት አግኝቷል ወይስ አላገኘም?
እያወሩ ነው እኮ ምንድን ነው? እኔ አልገባኝም። የእናንተ ሀሳብ ራሱ አልገባኝም።
እሺ ካልገባ እደግምልሃለሁ።
ቆርኔሌዎስ ስለ ጳውሎስ እየመሰከረለት ይህን አለኝ ነው እኮ የሚል።
ካልገባህ እደግምልሃለሁ።
ቆይ፣ ካልገባህ እደግምልሃለሁ። ባመነ ጊዜ ከሐናንያ ጋር እየተነጋገሩ በሰማኸውና ባየኸው በሰው ሁሉ ፊት ምስክር ትሆናለህ ባለው ጊዜ አምኗል ብለኸኛል። ባመነ ቅጽበት ጳውሎስ ባመነ ቅጽበት የኃጢአት ስርየት አግኝቷል ብለሃል ቅድም፣ ወይም ባመነ ጊዜ የኃጢአት ስርየት አግኝቷል ብለሃል። ስሙን ከመጥራቱ በፊት የኃጢአት ስርየት አግኝቷል ወይንስ ባመነ ጊዜ ሳይሆን አምኖ ስሙን ሲጠራና ሲጠመቅ ነው የኃጢአት ስርየት ያገኘው? ጥያቄው ይሄ ነው።
እሺ በቃ ምንባቡን በደንብ አንተ እንዴት እያነበብኸው እንደሆነ ሰው ሁሉ ስለሚሰማ ላንብበው።
የትኛው ጊዜ ላይ ነው? ጊዜው የትኛው ላይ ነው ጥያቄ።
ችግር የለም፣ ዝም ብለህ ላንብበው አንዴ።
ቀጥል።
እንዴት እንደምትተረጉሙት እኔ አልገባኝም። አንደኛ ስማኝ፣ ሐናንያ ጳውሎስ እያወሩ ነው።
አልተረጎምኩም። ጥያቄ ነው የጠየቅኩ። አልተረጎምኩም። እኔ ጥያቄ ነው የጠየቅኩ።
ቆይ ቆይ፣ ልመልስልህ ነው አንዴ፣ ቆይ ልመልስልህ፣ ችግር የለም። እኔ 2 ደቂቃ አልጨርስም።
ነገራችን ላይ አንዴ born again ምንም የማዳመጡም ቀጥታ የመመለሱን ፍላጎት ያለህ አትመስልም እና እኔ ይሄ discussion ምክንያቱም አንተ ለመረዳት
እሺ አንዴ እችን ላንብብና ችግር የለም።
ሳይሆን ለማሸነፍ ነው የገባኸው።
እኔ ማስወረድም ማስቆምም ትችላላችሁ።
በቃ ቢሆንስ ይቅርታ አድርግልኝና
እችን ላንብብ አንዴ አንዴ ላንብበው ያዝኩትኝ።
ቆይ አታነብብ። ይሄኛው መጀመሪያ ሳትግባባው ያኛውን ለምን ታነባለህ?
ይሄው ራሱ እንዴ! እና ታዲያ ጠይቃችን አታነብም?
አፍ ውስጥ ያለውን ዋጠው እንጂ መኩ እንዳይንቅ። አረው እስኪ ወደ መልሱ ግባ እስኪ born again።
Okay እሺ፣ ላንብበው፣ መልሼ ላንብበው። አንተ ጥያቄ ያወጣ Yes ሐናንያ ነው የሚያወራው።
መልሱን የጠየቅኩ ለጠየቅኩ ምላሽ ስጠኝ። ለጠየቅኩ ምላሽ ስጥ።
ይህን ሐናንያ ያወራው ወሬ
ማን ነው የሚያወራው ብዬ መች ጠየቅኩኝ? ማን ነው የሚያወራው ብዬ መች ጠየቅኩኝ? ጠይቄሃለሁ። ማን ነው የሚያወራው የሚል ጥያቄ እንደው አንስቻለሁ እኔ? እዚህ ጋር ያነሳ ሰው አለ? የለም። ደጋግመህ ሐናንያ ነው የሚያወራው አልክ። አልተጠየቅም። አየህ፣ የተጠየቅከውን ላለመመለስ ያልተጠየቅከው ላይ ትርመጠመጣለህ። እንዴ፣ ይሄ እኮ ነገር ነው በጣም የሚያሰለቸው። ሰውንም ለመረዳት ሞክር እንጂ በምታደርገው ነገር ሰው ሰልችቶ ሲናገር ተገፋው እንዲሆንኩ እንዲሆንኩ ብለህ ደግሞ እየየ ትላለህ። የተጠየቅከው ጥያቄ በግልጽ ቋንቋ ማነው ያናገረው ያወራው ሳይሆን ባመነ ቅጽበት የኃጢአት ስርየትን ካገኘ ስሙን መጥራትና መጠመቅ ካመነ በኋላ የመጣ ስለሆነ ካመነ በኋላ ነው ወይስ የኃጢአት ስርየት ያገኘው? ማለትም ስሙን ጠርቶ ሲጠመቅ ወይንስ ባመነ ቅጽበት ስሙን ሳይጠራና ሳይጠመቅ የቱ ጋ ነው የኃጢአት ስርየቱ የመጣው?
Okay በቃ ወዲያውኑ አወራው፣ ነገረው፣ ሰበከለት። በዛ ያገኘህ አንተን ነው አለው። ለምን ትዘገያለህ? ስሙን እየጠራህ ተጠመቅ አለው። Immediate action ነው፣ simultaneously ነው እዛው ላይ እየተናገረ ያለው። ከዛ ጋር ሐዋርያት ስራ ምዕራፍ 9 ላይ ያለው
እምነትና ማን ነው? እምነትና ጥምቀት የቱ ይቀድማል? ከእምነትና ከጥምቀት?
ማመን።
ማመን ይቀድማል።
መሰከረለት፣ አመነ።
ካመነ በኋላ ቆይ ቆይ አንዴ፣ ካመነ በኋላ እስኪጠመቅ ቢያንስ ቢያንስ የሐናንያ ምስክርነት አለ የለም?
ሐናንያ መሰከረለት እኮ ተቀበለ።
ለምን ትዘገያለህ? ተነሳና ተጠመቅ ያለው የኃጢአት ስርየት ካገኘ በኋላ ነው ወይንስ ደግሞ የኃጢአት ስርየት ሳያገኝ?
አምኗል ነው የዛን ጊዜ። ስለዚህ ንስሐ ንስሐ ከኃጢአትህ ትታጠባለህ ካለው ስሙን እየጠራ
እሺ እኮ አምኗል አምኗል። ቆይ አምኗል። ያኔ ባመነ ቅጽበት አንዴ እሺ born again፣ ባመነ ቅጽበት ለምን ትዘገያለህ ከመባሉ በፊት አምኗል። ስለዚህ ባመነ ቅጽበት የኃጢአት ስርየት አግኝቷል።
ሲያምን ይኸውልህ፣ አመነ፣ ነገረው፣ አመነ። ከዛ በኋላ ለምሳሌ ሐዋርያት ሥራ ምዕራፍ 2 እንዳለው ንስሐ ግቡ እንደሚለው እሱም ምንድን ነው ከኃጢአትህ ትጠራለህ፣ ስሙን እየጠራ ተጠመቅ አለው። ምንም እኮ
ባመነ ቅጽበት ሐናንያ ተነሳና ተጠመቅ ከማለቱ በፊት የኃጢአት ስርየት አግኝቷል ወይስ አላገኘም? ጥያቄ።
አምኗል። እሱ ልክ ቃሉን አምኗል።
አልጠየቅኩም። አምኗል ወይ ጥያቄ አይደለም። አልጠየቅኩም። አምኗል ወይ የሚል ጥያቄ አላቀረብኩም። ያልኩት ባመነ ቅጽበት፣ ባመነ ቅጽበት እያልኩ እንኳን አምኗል ትላለህ እንዴ? ባመነ ቅጽበት ሐናንያ ተነሳ ስሙን እየጠራ ተጠመቅ ከማለቱ በፊት ባመነ ቅጽበት የኃጢአት ስርየት አግኝቷል ወይስ አላገኘም?
ይሄ simultaneous action ነው።
አግኝቷል ወይስ አላገኘም?
ምንም simultaneously እዛው ላይ እየተናገረ ለምን ትዘገያለህ? አሁን ተነስ ስሙን መሰከረለት፣ እዛው ላይ አረገ።
ስለዚህ ቆይ ቆይ ስለዚህ እሺ በጣም ጥሩ።
ለምን ምዕራፍ 9 አልቀበልም አልህ አንተ?
ስለዚህ ቆይ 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 እሺ አንዴ ስለዚህ አንዴ ቆይ።
ይህን ቃል ቆይ ምዕራፍ 9ን አላመነም ብለህ ለምን እዚህ ጋር እንትን
አንዴ ቆይ born again አንዴ።
ኧረ በኢየሱስ ስም።
ስለዚህ ሰው ባመነ ጊዜ ሳይሆን ወይንም ደግሞ ባመነ ቅጽበት ሳይሆን አምኖ ስሙን እየተጠራ ሲጠመቅ ነው፣ ስሙን እየጠራ ሲጠመቅ ነው የኃጢአት ስርየት የሚያገኘው ማለት ነው አደለ?
አንተ አሁን ይህንን እንደፈለግ conclusion ኑን ሰርተህ ወደሚቀጥለው እኔ እንዳነብ ፍቀድልኝ። ምክንያቱም ምዕራፍ 9 ካልተቀበል 22ን እንትን ማለት
ለምንድን ነው እንደፈለግኩ የምሰራው? እኔ የጠየቅኩን ለምን አትመልስም? ለምንድን ነው የጠየቅኩን የማትመልሰው?
ይኸው 22 ላይ 9 ላይ እኮ አንብቤልህ ነበር። 9 ላይ አንብቤልህ ጸለየለት፣ አመነ፣ መሰከረለት ብያለሁ።
ችግር የለውም። 9 ጋር ከኔ ጋር አላወራህም። አንደኛ ቆይ አንዴ። አንዴ ቆይ born again born again
ከዛ 22 ሂደህ ለጥምቀት ይመቸኛል ያልኸውን ክፍል ገንጥለህ እንዴት አድርጌ እኔ እንትን ልበል?
እሺ አንዴ ቆይ አንዴ። እዛ ክፍል ላይ አንዴ ቆይ።
ለምን ነው ምዕራፍ 9 ያልተቀበለው አንተ?
አንዴ አንዴ። አልቀበልም አላልኩም።
9ን ንገረኝ። 9ን ለምን አልተቀበለውም?
አንዴ ቆይ እንዴ ይሄ ሰውዬ እንዴት ነው እሱ ሳትሰማኝ ምን እያልኩ እንደሆነ ሳትሰማ 10 ጊዜ ለምን ታወራለህ? ሐዋርያ ሥራ ምዕራፍ 9 ላይ የኃጢአት ስርየት የሚል ቃል አለ ወይ ስልህ ምን አልከኝ? በቀጥታ መልሳት። የኃጢአት ስርየት የሚል ቃል አለ ወይ ስልህ ምንድን ነበር ያልከኝ? ምንድነው ነበር ያልከኝ? መልስ። የለም አላልክም?
አምኗል ነው ያልኩህ እኔ።
አረ መድኃኔዓለም፣ አረ መድኃኔዓለም፣
ይኸው አምኗል። የኃጢአት ስርየት የሚል ጽሑፍ እዚህ ጋር የለውም።
ምን አይነት ሰው ነህ?
አስወርጄዋለሁ።
በኢየሱስ ስም።
አሁን ለቃሉ ከማይታመን ሰው ጋር by the way born again ያምናል ወይም ደግሞ የምርም ለመረዳት የተናገረውን ቃል የምናስገባው okay፣ ምን ያክል ደረቅ እንደሆነ፣ ከእውነት ጋር ምን ያክል ፍልሚያ ራሱ እንደሚገጥሙ እውነት ለመናገር ቅድም ያለውን አሁን ደግሞ አይለውም።
በጌታ ስም።
በደኛል እንኳን የሆነ ከመውረዱ በፊት የተናገረውን ይቅርና 15 የተናገረውን 16 እንዲህ ብላል ነበር ወይ ብትለው አይደግመው፣ ግደለው። በ15 እኮ አምኗል። እሺ የኃጢአት ስርየት አግኝቷል ወይ ብዬ ጠይቄው እኮ አዎ አግኝቷል ብሎኝ ነበር ብሎ ነበር አይደል? 16 ላይ ሄዶ ስሙን እየጠራ ኃጢአት ስሙን እየጠራህ ተጠመቅ ከኃጢአትም ታጠብ ሲለው ምንድን ነው ሲባል ይኸው መንከባለል ነው። By the way አዘግይ ነው የሚለው። አሁንስ ለምን ትዘገያለህ ነው የሚለው አይደል? Okay፣ አሁንስ ለምን ትዘገያለህ እያለ ያለው አምኖ ነው አይደል? ነው ሳያምን ነው አትዘግይ እና ተጠመቅ እያለ ያለው? Okay፣ ካመነ በኋላ አትዘግይ ተጠመቅ ከኃጢአት ታጠብ እያለ እኮ እና በጣም እኔ እንጃ በፈጣሪ ስም ቀጥል እዮባ።
አይ ምን እኮ በጣም እንትን ነው እና ከናቱ ጋር እኔ ማለት ቁጭ ብለን ስንሰማ የምንታዘበው ነገር አለ። ተውት፣ ሃይማኖቱን ትምህርቱን ተውት። እንደ ሰውኛ ይሄ ከሰዎች ጋር በምናደርገው ንግግር እሱን ራሱ ዝም ብላችሁ አስቡት። ከምንም ወጥታችሁ ማለት ነው። አይመችም። በቃ የተጠየቀው ሌላ፣ የሚመልሰው ሌላ። ለምሳሌ ለምንድን ነው ሐዋርያት ሥራ 9ን አልቀበልም ያላችሁት አለ። ማን ያለው አንቀበልም ያላል የለም። ነገር ግን እዛ ያን ክፍል የጠቀሰው ካስታወሳችሁ እሱ ነው። ለምን ማስረጃ ብሎ ጳውሎስ የኃጢአት ስርየት ያገኘው የቱ ጋር ነው የሚል ጥያቄ ሲጠይቀው ይኸው ባመነ ቅጽበት ብሎ ከዛን እዛ ክፍል ላይ የኃጢአት ስርየት የሚል ቃል አለ ወይ ሲባል የለም፣ የኃጢአት ስርየት የሚል ቃል የለም። መንፈስ ቅዱስ ተቀበለ ይላል አለ። እስኪ ተቀበለ የሚለውን አምጣ ሲባል ቀበል ነጥብ ጥሎ ነበር ያለፈው። እዚህኛው ጋር ሲያዝ መለሰና አሁን ያንን አልቀበልም ብላችኋል። እና እኔ እንደዚህ አይነት ማንነት እንዲህ አይነት ሕሊና በጣም ከባድ ነው። የትኛውም ቤተ እምነት ይሁን ሰው በዚህ ልክ ድርቅ ማለት እኔ ለእግዚአብሔር ቃል ተቀንቶ ነው አይደለም። ከእግዚአብሔር ቃል ይልቅ እኔ ይዤ የመጣሁት ሀሳብ ነው። እውነታው እሱ ነው። በቃ ይዞ ለመጣው ሀሳብ ነው የሚባል ሰው የማውራት ምንም አይነት ፍላጎት የለኝም በየትኛውም ቦታ ማለት ነው። በጣም ደባሪ አካሄድ ነው የሚሄደው ምናምን። በጣም ይቅርታ አድርግልን፣ ታማሚ ሰው ማስጨነቅ ጥሩ ስላልሆነ ማለት ነው።
አምስት ጊዜ ሄዶ
ኧረ እዮብ አክበር።
ለምን ሄደን አንጠይቀው?
ስማ።
አታንብበው ብየዋለሁ እኮ እኔ።
እ? እንዴ?
አታንብበው ብየዋለሁ እኮ እኔ።
ዮሐድ፣ በውስጥ የጻፍክልኝን እንትን ልበለው። ቆይ ለመኩ፣ ብቻህን እየተሻማህ ነበር ወይ ቅድም? ዮሐድ ነው በውስጥ የጻፈልኝ።
አረ ብቻዬን
እንዲጀምር
ሀሳቤ
ያው
አላቸው።
ኧረ መኩ አላስችላላት እየበላ አታነበውም። የብር ላንብበው ብታነበውማ የት ትደርስ ነበር? አሁን ካላነበብኩ እፍ በመድኃኒዓለም እንደው በእውነት ለዚህ ሰው by the way ጸሎት ነው።
ስንቴ አምኖ ስንቴ አምኖ ስንቴ ካደ በጌታ ከጀመረ ጀምሮ ያምናል፣ ከዛ ይክዳል።
ኧረ በስመ አብ። ሰው እንዴት እንዲህ ሊሉኝ ይችላሉ ብሎ አስቀድሞ presuppose አድርጎ መልስ ይሰጣል። 15 ጨርሰን ማለት ነው ወደ 16 ሄደን ምን እንደምናመጣ ስለሚያውቅ ማለት ነው። ሂድ 16 ዝም ብለህ በቃ እንዲህ ብያለሁ 9 ሄጄ ይላል። ወይ መድኃኒዓለም! ኧረ መልከ ጥፉ በስም ይደግፉ ማለት born again ነው።
ኢዮባ ያለው ኢዮባ ያለው sound
እኔ ግን ጥያቄ ያለኝ ለምንድን ነው ይህን ልጅ የምታስገቡት? ግን እኛ እኮ ከእናንተ ብዙ መማር እንፈልጋለን። ድምፁ አያምር፣ አነጋገሩ አያምር። እኛ እውነቴን ነው የምነግርህ። የሆነ ቦታ ሄጄ ነበርና I'm not Orthodox actually እና ዝም ብዬ የሰማሁኝ ለምን ይህ ልጅ የሚያስገቡት? ሌላ በቃ በጣም መናገር የሚችል ማውራት በቃ በትክክል እምነትን የሚያውቅ ሰው። I'm not እኔ ኦርቶዶክስ አይደለሁም። ከኦርቶዶክስ እና ከካቶሊክ ነው የመጣሁት። ግን በቃ እና ሄጄ ነበር። እዛ ደግሞ አንድ ዳንኤል ነው ምናምን የሚባል ልጅ አለ። ወይ ትምህርት አይገባው ወይ አለማዊ ትምህርት አይገባው። ሄጄ የሆነ ጥያቄ ጠየቅኩት። ከዛ dump አደረጉኝና ወጣሁኝ። Actually ለመጀመሪያ ጊዜ ነው እኔ የገባሁት። ግን እናንተን ስሰማና እነሱ ስሰማ ምንድን ነው እነዚህ ልጆች የሚያወሩት? በጣም ነው የሚገርመው። እናንተ በጣም you're amazing guys actually፣ እውነቴን ነው የምነግራችሁ። እኔ አሁን ኦርቶዶክስን ደግፌ አይደለም የገባሁት። ትናንት ሰማቸው ነበር ቁጭ ብዬ ዳንኤል የሚባለው ልጅ ዳኒ ዶክተር ዳንኤል ምናምን እና መጥቶ ሲያወራ ወይ በትክክል አይመልስ፣ በቃ የሆነ hard word ሲያወራ ምን እንደሚያወራ ራሱ አንዳንድ ጊዜ አይገባህም። አንዳንድ ጊዜ ከታች እኮ መዓት ሰው ነው የሚሰማው፣ እንደኔ አይነት ሰው መማር የሚፈልግ። አንዳንድ ጊዜ እንደዚህ አይነት ሰው ለምንድን ነው ያወራችሁ እያስገባችሁ የምታወሩት? ግን ለምን አተዋቸውም?
አይ ሌላ እኮ ብዙም እንደዚህ ጠለቅ ያለ deep እውቀት የሌላቸው ሰዎች አሉ። ገና አዳዲስ ክርስቲያኖች አሉ መማር ያለባቸው። So እንደዚህ አይነት ሰው ሲገባ ምን እንዳለ፣ ምን አይነት ሰው እንደሆነ፣ ምን ያህል እንደሆነ እውቀቱ prove ለማድረግ ከእንደዚህ አይነት ሰዎች ጋር እንደውም አንድ በአንድ ከሁሉም ጋር discuss ማድረግ ጥሩ ነው ብዬ አምናለሁ እኔ በበኩሌ።
እኔ ግን አይመስለኝም። ሁል ጊዜ የገቡ በቃ same word ነው የሚያወሩት እና ሌላ በቃ አሁን በቃ ከእናንተ ይመታል በቃ አሁን እኔ መስማት ፈልጋለሁኝ በቃ እና እናንተ የምታወሩትን ብቻ ሳይሆን ከእናንተ በታች ግን በጣም ብዙ ሰው እኮ ነው የሚሰማው።
Yeah፣ ባያድ ወንድሜ፣ አንተ ለጠየቅከው መልስ ለመመለስ ምንድን ነው እንደው ትንሽ አንበናል ወይም ደግሞ ቴዎሎጂ ላይ ትንሽ አለንበት የሚሉት የእነሱ አቃቢያን አሉና እነሱ ተጠርተው በቃ already ትምህርታቸው ስለተመታ አሁን ከስር ያሉት ብቻ ናቸው አሁን እየገቡ ቢያንስ defense ለማድረግ እየሞከሩ ያሉት። ሌሎቹ መምጣት አልቻሉም። ገብተዋላ። ይኸው እዚህ ሆነን
አንዳንድ ጊዜ ይሄ ልጅ ሲመጣ ድምፁ ስማት ሰው በጣም ይሰለቸኛል። እና ምንድን ነው ሌላ ሰው የለም እንዴ ላለው ለምን እንደሆነ ታውቃላችሁ? ከእናንተ በታች በጣም ብዙ የሚሰማ ሰው አለ። እውነቴን ነው የምነግራችሁ። አሁን ላይ በቃ ይሄኛው ኦርቶዶክስ or ካቶሊክ or ፕሮቴስታንት ዝም ብለሽ የምትሰሚው ነገር አለች እና በጣም ለምንድን ነው ይሄ ዝም ብሎ ቁጭ ብሎ መከራከር ምን እንደሚያወራ ራሱ አይገባ አውቃለሁኝ። ሁላችንም እኮ እንሰማለን። የሚገርማችሁ እናንተ ብቻ በጣም ብዙ ሰው እኮ ነው የሚሰማው ከታች ቁጭ ብሎ እንደኔ አይነት ሰው እና
By the way ይገባናል።
እንትን ነው ምንድን ነው?
በዚህ point ኡን ግን እየተረዳ ይሄዳል። አንተም እየተረዳ ማንነታቸው የተገለጠ ነው የሚሄደው። በኃይል ማለት አብዛኞቹ በዛ ውስጥ ያሉት ይሄንን እሱና እሱን የሚመስሉ በዚህ አይነት ልክ የእግዚአብሔር ቃልም እንደሚጫወቱበት ማሳያ ነው አንድም ማለት ነው። በነገራችን ላይ እና አንዳንዴ አንጠላውም።
እኔ አሁን እና ብዙ ጥያቄ መጠየቅ አልፈለግኩም እና የዳንኤል የሚባለው ሄድኩኝና ዝም ብዬ እኔ ገብቼ አላውቅም እንደዚህ ነካ ገብቼ አስገቡኝና ትናንት ስታዋሩ ነበረ። በጣም አሪፍ ልጅ ከእናንተ ጋር የሚያወራ ልጅ አለ፣ ስሙ አላስታወስኩትም። አሪፍ ልጅ እና እሱ ሁል ጊዜ ይነግረዋል እና ከዛ ቁጭ ብሎ ይከራከራል። ከዛ ሄድኩኝና የማርያምን ስጋ ነስቷል አልነሳም፣ ዘር ነው አልዘር አይደለም እያለ ቁጭ ብሎ ይከራከራል። እና በጣም ዝም ብዬ የሰማሁኝ እንዴት አንድ ሰው የሆነ ዘር ከወሰደ በ medicine ራሱ ማውራት ይፈልጋል። ሌላ intellectual የሆነ ሰው እንዳለ የሚሰማ አይመስለውም። እኔ በጣም ነው የገረመኝ። የሰው ከሆነች ሴት የሆነች ዘር ከወሰደ ስጋ ይሆናል ደም ይሆናል ብለሽ ትከራከሪያለሽ እንዴ? ምን እኮ እኔ ክርክር ውስጥ የሚገባም አይመስለኝም።
አይ
አንዲት
ሲወራና አንዴ I'm sorry፣ ሲወራና to the extent ሲለጠጥ ብዙ ነገሮች እንትን ይላሉ። ያው እንዳልከው ስጋ ነሳ ምናምን በሚለው ዙሪያ እነ ንስጥሮሳውያን ከድሮ ጀምሮ ከ early church fathers እነ ጉባኤያት ምናምን ሲካሄዱ ይሄ በሚስጥረ ስጋዊ ውስጥ ያለ ነገር ነው እና
Simple logic እኮ ነው። በጣም simple logic ነው። አንድ ሰው
It's not simple. Actually, it's not simple. You can say it's simple. We know it's not.
ዝም ብዬ የሚገባ ነው አንድ ሰው
ግን አይ አንተ ያው already accept ያደረግከው ነገር ስለሆነ you can say it's simple, but there's a lot of people that wanted to learn this, so we can't say it's simple. በጣም theological የሆነ እያከራከረ የመጣ በ council ኦች የተፈታ ነገሮች ናቸው። It's not simple እና ሀሳብህን እያከበርኩኝ እንደዛውም ሆኖ ግን እኛ አሁን እነሱ በሚያደርጉት discussion ምናልባት discuss የሚያደርገውም ሰውዬ የሚማረው ነገር ይኖራል። ከታች ያሉትም ደግሞ ከዚህ የሚቀስሙት ነገር ይኖራል። We cannot say it's not useful. It's actually useful። ግን manner የሌላቸው ሰዎች አሉ። Manner ለሌላቸው ሰዎች ደግሞ እድል አይሰጥ በሚለው እስማማለሁ። ከዛ ውጭ ግን everybody should learn.
አንዳንድ ጊዜ simple logic ነው ስልሽ እኔ ስለ ስጋዊ ምናምን ዝም ብዬ ትሰሚያለሽ እና ምንድን ነው የሚያወሩት? ምንድን ነው የሚናገሩት? አሁን በጣም የሚገርመኝ ነገር በቃ የሆኑ ሰዎች መተው እነሱ ብቻ ናቸው best intellectual ሰው የሚመስላቸው እና ከኋላ ቁጭ ብለን የምንሰማለን። ብዙም የቤተክርስቲያን እውቀት የሌለን ግን በቃ ትንሽ logic የማይገባው ሰው ያለ ይመስላቸዋል እነዚህ ሰዎች። አንዳንድ ጊዜ እናንተም ስትናገር okay እንደዚህ እኮ ነው፣ በጣም ቀላል እኮ ነው ምልሽ፣ በጣም ቀላል የሆነ ነገር በጣም ከባድ አድርጎ ማውራት እና አንዳንድ ጊዜ ከታች ቁጭ ብለን ስንሰማ በጣም ጥሩ የቤተክርስቲያን ትምህርት መማር ምንፈልጋለን እና ቁጭ ብለው በቃ ስጋ አልወሰደም ነፍስ ወስደዋል ምናምን። እኔ ይህን ያህል ብዙ የሚያከራክር ጉዳይ አይመስለኝም። አንድ ሰው አንድ ሴት ልጅ የሆነ ነገር ከወሰደ ስጋ ይከራከራሉ እና ቁጭ ብሎ በጣም ገርሞኛል። እንዴ አሁን የሚያከራክር ጉዳይ ነው ወይ?
አይ ያከራክራል። Of course ያከራክራል። ሲከራከሩበትም የመጡት ነገር ስለሆነ ባያድ like you mentioned logical የሆነ ነገር ሊሆን ይችላል as human like እንደዚህ ብለን ስንል ግን there's a lot of theologians that they're gonna bring በጣም ብዙ የተለያየ የተለያየ ነገር ግን እንደዛ ማለት አያከራክርም ማለት አይደለም። ሲያከራክር የመጣ issue ስለሆነ የሚችል ሰው፣ እውቀቱ ያለው ሰው በእንደዚህ አይነት ነገሮች ላይ ትንሽ በሚባሉም ትልቅም በሚባሉ ነገሮች ላይ clarification መስጠት I don't think it's a bad thing። ግን እንዳልኩ if the people don't have manners, we don't have to give them a chance. That's all we can say. Logical የሆነ ነገር አያከራክርም።
በደንብ በጣም
እንግሊዘኛውን ድገሚ። ድገሚ፣ እንግሊዘኛውን ጨነቃቸው የኛ ልጆች።
የገባቸው ሰዎች አሪፍ ነው።
ድገሚ ድገሚ።
እሺ ያው ሁላችሁም እንግዲህ ናቲ ጀምረ ነበር የተሰማህን ነገር በልና።
እንትን
ኧረ ድገሚ።
ይህን ነገር እንቋጨው መሰለኝ መኩ ትንሽ ቆይቶ ያሰልመናል። እንደ አጠቃላይ ሀሳብ
የኛ ልጆች ጨነቃቸው አይገልጽም እንዲህ።
እንደ አጠቃላይ ሀሳቡ ምንድን ነው?
አይ እኛን ተወን እንዴ ራስህ አይደል እንዴ mute አንስተህ እንትን ያልከው?
እንደዚህ አይነት እናቱ mute እንደዚህ አይነት ነገሮች በቃ በዋነኝነት ያሰለቻሉ ምናምን፣ እታች ያላችሁት ከምትሰለቹት በላይ ላይ ያለነው ደግሞ እንሰለቻለን ምናምን እና ስናወራ ምናምን ግን እነሱን እንደ አዋቂ አድርገው የሚከተሏቸው ሰዎች ስላሉ የእኛ ዓላማ ምንድን ነው?
በጣም ነው የሚገርመኝ።
ዋናው ነገር ለእነሱ ሰዎች ማሳየት ነው። ለምሳሌ አሁን የነበረውን ወንድማችንን እንደ አዋቂ ልክ እንደገባው አድርገው የሚያስቡ ሰዎች ካሉ እንዲያው በቃ እንዳልገባው መጽሐፍ ቅዱስ ማብራራት እንደሚከብደው ሲጠየቅ ምን ማድረግ እንደሆነ ዓላማው እነዚህ ነገሮች አሳየን ማለት ነው። አይምሮ ያለውን ከዚህ መማር ይችላል እና አላማችን እሱ ነው። ሲበዛ ደግሞ ይሰለቻል። ምንም የእናንተንም ሀሳብ እንረዳለን።
እውነቴን ነው።
እኛም የምናደርገው ግን ከዚህ አንጻር ነው የሚለው እንድትይዙት ነው።
ለመማር ዝም ብለን ስንሰማ እንደዚህ አይነት አንዳንድ ጊዜ ሌላ ሰው በጣም understand የማያደርግ simple ኦች የማይገባ ሰው ይመስላቸዋል። እንዴ አንዳንድ ጊዜ በቃ እነሱ የሚያወሩት ወይ እናንተ የምታወሩት ብቻ ይመስላቸዋል። እና እንዴ ከኋላ እኮ የምንሰማው ብዙ ነገሮች ይገቡናል። ለምንድን ነው እንደዚህ የሚያወሩት ምናምን ብለን አንዳንድ ጊዜ ቁጭ ብለህ በቃ why why ብለህ ትጠይቃለህ።
Yeah፣ እንደዛ ነው። ከዛ አንጻር ተረዱት። ለማንኛውም እናመሰግናለን ስለ ሀሳብህ።
በነገራችን ላይ ዋናው intention ኣችን ክርስቲያኖችን ምናምን አይደለም። Of course ያው ክርስቲያኖችም እንዳሉ ሆኖ more intention ኣችን ፕሮቴስታንቶቹ ነው target የምናደርገው። ምን ያክል spirit እንዳል ማለት ምን አይነት spirit እንዳላቸው ማሳየት ማለት ነው። ከቃሉ ጋር ምን ያክል ግብ ግብ እንደሚፈጥሩ ማሳየት፣ ድርቅናቸው የሚያደርቃቸው መንፈስ እንዲገነዘቡ ማድረግ ነው። Okay፣ ለቃላቸው የማይታመኑ እንደሆነ፣ okay፣ ለእግዚአብሔር ቃል የማይታመኑ እንደሆነ ማሳየት ነው። Okay፣ of course ክርስቲያኖች ታውቁታላችሁ፣ የእነሱ ድርቅና ምናምን ትረዱታላችሁ። ግን
የእናንተ እኮ የመጽሐፍ ቅዱስ እውቀት እኮ አይደለም። አንዳንድ ጊዜ ደግሞ simple በቃ ዝም ብላ understand የምታደርገው ነገር የለም። ከታች ያለው ሰው በቃ ዝም ብሎ እንደዚህ የሚመገብ ሰው አይደለም። እንደኔ አይነት ማአት ሰው አለ እና ቁጭ ብለን በቃ እነዚህ ልጆች መጽሐፍ ቅዱስ እውቀት ያላቸው፣ እኔ ያለኝ ያልኩ አይደለም፣ ግን መስማት እንፈልጋለን፣ መማር እንፈልጋለን እና ቁጭ ብለህ በቃ nonsense የሆነ ሲያወሩ ምናምን አንዳንድ ጊዜ ሲሰማ ይሰለችሃል።
አዎ፣ እሱ ለክርስቲያኖች ነው እያልኩ ያለሁት ምንድን ነው፣ አንተ ምናልባት idea ውን ስለምታውቀው እና ቃሉ ቃል በግልጽ ስለተጻፈ ስታየው ድርቅናውን ምናምን ስታይ ደጋግሞ አንዴ አንዴ ባያድ አንዴ ሀሳቡን ምናምን ስታይ በጣም ያሰለቻል።
ዝም ብለህ መከራከርና
Of course አዎ፣ ደግሞ አሁን የተናገረው ደግሞ የማይመልስ ሰው ምናምን ሲሆን በጣም ያሰለቻል። እዮባም እንደተናገረው ከሚሰማው በላይ የምንናገረው energy ም ስለምናወጣ ማለት ነው። የሚናገረው ሰው አለ ደጋግሞ እየጠየቀው አንድ የሚጠየቀው አይመልስም፣ ሁለተኛ ቃሉን ራሱ ቀጥታ መቃረን ምናምን እንደዚህ አይነት ነገሮች ስትሰማ መናገሩም አለ፣ plus ደግሞ የሚናገረው ነገር ደግሞ በጣም የሚያስጠላ ሲሆን ንዴት ምናምን ጭምር አለ፣ ያደክማል፣ ያሰለቻል ምናምን ምናምን እሱ እንረዳለን።
እናንተ በጣም በጣም አትናደዱ።
ግን
እኔ የሚገርም to be honest አሁን ዝም ብዬ ገብቻለሁ ሄጄ ያ ዳኒ የሚባለው ገባሁኝ።
አይ ያናድዳል፣ ግን ስለምንችለው
ቆይ ልንገርህ፣ ዳኒ የሚባለው ገባሁኝ እና ጥያቄ ልጠይቀው ፈለግኩኝ። ብዙ ገብቼ አላውቅም፣ ግን አንድ ጥያቄ ልጠይቅህ ከሆነ እሱ ጋር ስታዋራ ነበር እና ስለ ስጋዊ like ማርያም ከስጋዋ ስጋ ነስተዋል። ከዛ ስለ ዘር ምናምን ይሆናል፣ ዘር ስጋ ይሆናል አይሆንም እና ስጋ እንዲሰጡት ፈልገው ይሆን እኔ አልገባኝም። ከታች እኮ መዓት ሰው ነው የሚሰማው እና ማርያም ተወልዷል ስትል like generation like DNA እንደዚህ pick ብታደርግ just እነሱ እናት ጋር አትሄድም።
አንዴ አንዴ ቆይ ተረድተንካል። ቆይ ዶክተር ዳኒ የምትለውንም by the way ሁላችንም everybody knows him እና
Sick tired of him እና እኔ ለምን
ሁሉም ሰው we're tired of him፣ ግን ስህተት ሲኖር ግዴታ proof ያው እነሱ ስህተቱን ማረም መቻል፣ እውቀት ያለው ሰው በእውቀቱ መሞገት መቻል አለበት እና እናመሰግናለን።
ልንገርሽ፣ የሆነ ነገር መናገር ፈልጌ ነበርና እኔ እናንተ ጋር ሳይሆን እነሱ ጋር ሄጄ ፈልጌ የሆነ የሄድኩት እና ስለ medicine ማውራት ይፈልጋልና የሆነ ስጋ ወሰድክ አልወሰድክ የሆነች ሴት የሆነ ሰው ከሰው ጋር ከተፈጠረ ዘር ከወሰደ መቼስ ቁጭ ብለሽ ስጋና ደም ይቦጠቅሽ አትሰጪውም። There is a blood። እኔ ስለ placenta ማውራት ፈልጎ ነው ምንድነው? አንዳንድ ጊዜ በጣም ይገባኛል።
ግን we believe what you believe እኮ ባያድ nobody's
ምንድን ነው የማርያም ተወልዶ ነው የማርያም ስጋ እንዴት የለም ብለሽ ለሰው ልትከራከሪ ትችያለሽ?
ወይ አንዴ ቆይ
በያ አንዴ ባያ በቃ ይበቃናል። የምናውቀው ነገር ነው። አንተ ድንገት ዛሬ ስለሰማው ሊሆን ይችላል ስለ ዳኒ። እኛ ከአመት ከ2 ዓመት ምናምን በፊት ሰምተህ ነው የምናውቀው። ምንም ማስረጃ የማያቀርብበት የራሱ ሀሳብና ወሬ ነው እና በዛ ወሬ ላይ አንተ እንድትጠመድ አንፈልግም። በተቻለ አቅም እውነተኛውን ትምህርት እወቀው፣ ተማር። በዚህ ጊዜ እንዳንበላ ነው አሁን ማለት ነው። ሌላ ብዙ መነጋገር የሚገባን ነገር ስላለ ጊዜ እንዳንበላ ለአሁኑ thank you በጣም እሺ። ግን በተቻለ አቅም እሱ ለሚያመጣቸው የራሱ የሆነ ሀሳቦች
አይ እንደዚህ አይነት ወይ ምልሽ የእንትን የዓለም ጥሩ እውቀት የሌለው ወይ የመጽሐፍ ቅዱስ ጥሩ እውቀት የሌለው ሰው፣ ጥራዝ ነጠቅ አዋቂ እያስገባቸው አንዳንድ ጊዜ የሰዎችንም intellectuality መጋፋት ጥሩ አይደለም።
እኛ እኮ
ይሄ intellectual እኮ አይደለም እኮ፣ የዚህ ጋር intellectual ሳይሆን እውነተኛውን የእግዚአብሔር ሀሳብ ማወቅ አለማወቅ የሚባለው ትምህርት ላይ ነው ያለ ነው እንጂ ሰዎች ምጡቅ አእምሮ ምናምን ነገር ውስጥ አይደለንም ያለ ነው። ይሄንን ተረዳን። Thank you። ለአሁኑ እናመሰግናለን። በቃ thank you።
Have a great day, Baya. It's good to meet you. እሺ ዮሐዴ እና ናቱ ሁላችሁንም እግዚአብሔር ያክብርልኝ። እንግዲህ ሌላ የምትጨምሩት ነገር ከሌለ በዚሁ እናብቃ። አላችሁ ወይስ ተቋርጫለሁ እኔ?
አይ ኧረ አልተቋረጥሽም አለሽ። አይ ምንም የለም። በቃ I think አንቺም እረፍት አድርጊ ምናምን እና እንደ born again እና ማን ነበረ አሁን ሲለው የነበረው ልጅ፣ by the way ሁለቱም በተቻለን መጠን ለጤንነትም ሲባል ማለት ነው፣ ለተናጋሪውም ለሰሚውም ሲባል ባይገቡ እኔ ደስ ይለኛል። ማለት አንዳንዴ ቢያንስ ለመረዳት ምናምን የሚገቡ አንዳንዶቹ እኮ አሉ። በቅንነት ደግሞ የሚያውቁትን ከዚህ በፊት የሰሙትን ደግሞ በቅንነት ለመስማት ምናምን የሚሞክሩ አሉ። ግን ሆን ብለው እንዲህ ልጠየቅ ነው፣ ስለዚህ እንዲህ ከጠየቁኝ እንዲህ ብዬ ምን ብዬ ልቃወማቸው ምናምን ብሎ ድርቅ ከሚል ሰው ጋር ለጨጓራም ለጤናም ለጊዜም የማይሆን ሰው ስለሚሆን ባይገቡ ምናምን ጥሩ ነው ብዬ አስባለሁ። ያ ይሄን ለማለት ነው። መልካም ቀን።
እሺ ዮሐዴ ሰላም ሁንልኝ። እናቱ የምትለው ነገር አለ? እሺ አንትሽዬ ካካ የመጨረሻ እንባባልና እንውጣ።
Peace ነው አሚር።
አለው እግዚአብሔር ይመስገን።
አለን አለን። እና ለበያ የናቱን account ማን ነው ቴሌግራም ምንድነው ቻናል ለሚባለው እሱን join አድርግ bro፣ እና እዛ ላይ በቃ ጸደይ ነገር ትማራለህ። አረ ጨርሻለሁ፣ አውሩ እንጂ እንዴ።
አንተ ታዲያ በአራት ነጥብ አጨርስም እንዴ? እንዲሁ እኮ በ dot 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 አንጠለጠልከው ንግግርህን።
እናትሽ peace ነዋ። እኔ እኮ የወጣችሁ መስሎኝ ሁለታችሁ።
አይ፣ አለን አለን አለን። አይ በቃ ጥሩ አይተናል። Born again እና መሰሎቹ ምን ያህል የመጽሐፍ ቅዱስ ጸሮች እንደሆኑ እና ከዚህ በላይ ምንም ማስረጃ የለንም። እግዚአብሔር ለሰው ሁሉ የሰጠውን እውነተኛ ቃል ሳይሆን የራሳቸውን አይምሯቸው ውስጥ የገባውን ሀሳብና ሰዋዊ ምልከታዎችን ብቻ ይዘው ወደ መጽሐፍ ቅዱሱ እንደሚመጡ፣ መጽሐፍ ቅዱሱንም ለራሳቸው ሀሳብ ብቻ ለማስገዛት እንደሚጥሩ በጣም በብዙ ማስረጃ አይተናልና ለዚህ ሁሉ ነገር እግዚአብሔር ይመስገን። ለወንድሞችም ቃለ ሕይወት ያሰማልን። ሜሪ አመሰግናለሁ። የአንቺንም ቀን በጉጉት እየጠበቅን ነው ታያለሽ።
ይሄ እኔ እንኳን አያሳስብም። አንተ ሺ
ደወልሽ እንዴ ላልኩሽ?
ሜሪ አንዴ
አዎ እነግርሃለሁ።
አንትሽ አንዴ
ቆይ እነግርሃለሁ። አንተ
እሺ።
እንትን ከስር የናቱን account የምትሉ እዚህ የናቱ page ላይ bio ላይ አስቀምጦላችኋል። በአማርኛ የቻናሉ ስም ቄርሎሳውያን ነው የሚለው፣ username ኡ ደግሞ ST01 ነው or 2 ነው የሚለው፣ ወይ 1 ወይ 2 ከሁለት አንዱ ብቻ የናቱ bio ላይ ያለላችሁ ST01 ወይም 2 እና በቃ ቸው people።
እሺ ካካይ ሰላም ዋሉልኝ።